አንዴ ጉንፋን አንዴ ሌላ ህመም እየያዛችሁ ተቸግራችኋል። ጤነኛ መሆን ለደስተኛ ህይወት፣ ለፍሬያማ ስራ፣ ለጤናማ ግንኙነት እያለ ብቻ ጥሩ ተጽዕኖ የማያሳድርበት ነገር የለም። ታዲያ እንዴት ነው ጤነኛ የምንሆነው? መልሱን በዚህ ቪዲዮ ታገኛላችሁ። አምስት ነጥቦች ጤናማ ለመሆን። አንዳንድ የአኗኗር lifestyle ምርጫዎች በጤናችሁ ጥራት ላይ ትልቅ ለውጥ ያመጣሉ። እነዚህ አምስት በሳይንስ የተረጋገጡ ለጤናችሁ ወሳኝ የሆኑ ነጥቦች ናቸው። አንደኛ፣ ተንቀሳቀሱ። ጤነኛ እንድትሆኑ፣ የበለጠ ኃይል እንዲኖራችሁ፣ አሪፍ mood ውስጥ እንድትሆኑ ተንቀሳቀሱ። መደበኛ ስፖርት ሰውነታችሁንም አእምሯችሁንም በብዙ መንገድ በጤና በኩል ይጠቅመዋል። ይሄ ማለት ማራቶን መሮጥ ወይንም ጂም ውስጥ ለሰዓታት ላብ በላብ መሆን አለባችሁ ማለት አይደለም። በዩናይትድ ስቴትስ ጤና department መሰረት ከሆነ በሳምንት ለ150 ደቂቃ መጠነኛ ስፖርት መስራት በደንብ ጤናችሁ ላይ ተጽዕኖ ይኖረዋል። ይሄን በቀን ስናሰላው ወደ 22 ደቂቃ ይሆናል። ይሄንም ሳይክል በመንዳት፣ እንቅስቃሴ ያላቸው ከበድ ያሉ ስራዎችን በመስራት፣ ፈጣን እርምጃዎች በማድረግ መፈጸም ይቻላል። አንድ ቦታ ቁጭ እስካላላችሁና እየተንቀሳቀሳችሁ እስከሆነ ድረስ ይቆጠራል። መደበኛ የሰውነት እንቅስቃሴዎች ጤናችሁ ላይ በብዙ መንገድ ጥሩ ተጽዕኖ አላቸው። ለምሳሌ ያህል የልባችሁን ጤና ማሳደግ፣ ይሄም ለ cardiovascular በሽታ ያላችሁን መጋለጥ በማሳነስ የአእምሮ ጤናችሁን ከፍ ማድረግ፣ ይሄም ለ dementia በሽታ ያላችሁን መጋለጥ በመቀነስና አስተሳሰባችሁን በማሻሻል mood ኣችሁን ማሻሻል፣ ይሄም ፍርሃትና depression በማስወገድ ነው። ለክብደት፣ ይሄም ሰውነታችሁን ስታንቀሳቅሱ ሳታንቀሳቅሱ ከነበረው ይልቅ የበለጠ ብዙ ካሎሪ ታቃጥላላችሁ። በየቀኑ ደግሞ የበለጠ ካሎሪ ማቃጠል ክብደት ለመቀነስና አላስፈላጊ ውፍረትን ለመከላከል ቀላል ያደርገዋል። አጥንቶቻችሁ እና ጡንቻዎቻችሁ እንዲጠነክሩ፣ ይሄም በሰውነታችን የምንንቀሳቀስ ንቁ ስንሆን ጡንቻና አጥንቶችን ጠንካራ በማድረግ እያረጀን ስንሄድ እንኳ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ይቀልናል። ዘላቂ የሆኑ ህመሞችን ማጥፋት፣ ይሄም ከተለያዩ የካንሰር ህመሞችና ሌሎች የሚቆዩ በሽታዎች እንቅስቃሴ ማብዛት ለነዚህ የመጋለጥ እድልን ያሳንሰዋል። ሁለተኛ፣ ለእንቅልፍ ቅድሚያ ስጡ። እንቅልፍ ለእያንዳንዱ ሰውነታችን ውስጥ ለሚካሄዱ ሂደት በጣም ወሳኙ ነው። እንቅልፍ ለሰውነታችሁ ሴሎቹን መጠገኛና ኃይል ማደሻ ጊዜው ነው። አእምሯችሁን በምትተኙ ሰዓት አስፈላጊ የሆኑ ብዙ ተግባሮችን ያደርጋል። መረጃን ማስቀመጥ፣ ቆሻሻን ማስወገድ፣ የነርቭ ሴሎችን ግንኙነት ማጠንከር። ምን ያህል እንቅልፍ እንደሚያስፈልጋችሁ በእድሜያችሁ ልክ ይወሰናል። ለአብዛኛው ግን ቢያንስ 7 ሰዓት ወይንም የበለጠ እንቅልፍ ይመከራል። ልጆችና በእርጅና ላይ ያሉ ደግሞ የበለጠ እንቅልፍ ያስፈልጋቸዋል። በቂ እንቅልፍ ካላገኛችሁ ሰውነታችሁ በስርዓት ለመስራት ይከብደዋል። አሁን ላይ ደግሞ እንደሚታየው ከሆነ የእውነት እንቅልፍ መተኛ ሰዓት አጥተን ሳይሆን በስልካችንና የተለያዩ ቴክኖሎጂዎች ምክንያት ነው እንቅልፋችንን እያጣንን ያለ ነው። ለዚህ መፍትሄ በእጃችሁ ነው። እንቅልፍ ማጣት ለእነዚህ መጋለጣችሁን ከፍ ያደርገዋል። ከፍተኛ የደም ግፊት፣ የምግብ መፈጨት መዛባት፣ ፍርሃት፣ depression እና የ mood መለዋወጥ፣ ለተወሰኑ የካንሰር አይነቶች መጋለጥ፣ ለ cardiovascular በሽታዎች። እና እንዴት ነው በቂ እንቅልፍ ማግኘታችሁን ማረጋገጥ የምንችለው? እነዚህ ይረዷችኋል። ዝም ያለ ጨለማ፣ ምቹ የሆነ አካባቢ፣ ብርሃንን መሸፈን የሚችሉ መጋረጃዎችን ወይንም የአይን መሸፈኛ ማስክ ተጠቀሙ። ፍራሻችሁና ትራሳችሁ ምቹ መሆኑን አረጋግጡ። ድምጽ block ማድረግ ከፈለጋችሁ earplug ኦችን ተጠቀሙ። ከመኝታ በፊት ከ screen ራቁ። አብዛኞቹ የኤሌክትሮኒክስ device ኦች blue light አምቀዋል። ይሄ ደግሞ አእምሯችሁን ንቁ ያደርገዋል። ይሄም ለመተኛት ከባድ ያደርገዋል። ቢያንስ ከመኝታ አንድ ሰዓት በፊት እነዚህን device ኦች ዝጓቸው። ተዝናኖት ያለው የመኝታ ልማድ ፍጠሩ። ቲቪ ከማየት ይልቅ ወይንም ኮምፒውተር ላይ ከመስራት ይልቅ ሌላ ነገር አድርጉ። ፈታ እንዲያደርጋችሁ፣ ለቀቅ እንድትሉ። Stretch ማድረግ፣ መጽሐፍ ማንበብ፣ በኤሌክትሮኒክስ ሳይሆን አርምሞ መተንፈስ፣ ቡና፣ አልኮል የምትወስዱባቸውን ሰዓት ጠዋት ወይንም ከመኝታችሁ ሰዓት በፊት ከመኝታችሁ ሰዓት በጣም ቀደም ብላችሁ አድርጉ። ሶስተኛ፣ ውሃ። በቂ ውሃ በቀን ውስጥ መጠጣት ለጥሩ ጤና ቁልፍ ነው። ሰውነታችሁ ለብዙ አስፈላጊ ድርጊቶች፣ ለምሳሌ የሰውነታችሁን ሙቀት ለመጠበቅ፣ ለምግብ መፈጨት፣ ኦርጋኖች በስርዓት እንዲሰሩ፣ ለሴሎች አስፈላጊውን ግብዓቶች ለመላክ ውሃ ያስፈልገዋል። ውሃ ጠጥታችሁ hydrated መሆን አእምሯችሁን በስርዓት እንዲሰራ ይጠብቀዋል። በቂ ፈሳሽ ሳትወስዱ ስትቀሩ ድካም ድካም ሊላችሁ ይችላል። እንዲሁም ማተኮር ማቃትና የራስ ህመም፣ mood መቀያየር ሊያጋጥማችሁ ይችላል። በእነዚህ ሁኔታዎች ላይ ውሃ አወሳሰዳችሁን የበለጠ መጨመር ይኖርባችኋል። አንደኛ፣ ስፖርት የምትሰሩ ከሆነ፣ ሁለተኛ፣ ሞቃትና ደረቅ ቦታ የምትኖሩ ከሆነ፣ ሶስተኛ፣ ውጪ ፀሐይ ላይ ጊዜ የምታሳልፉ ከሆነ በተለይም በሞቃት ጊዜ፣ አራተኛ፣ እርግዝናና ጡት ማጥባት ላይ ከሆናችሁ። ውሃን ሁሌም አብሯችሁ የሚኖር መጠጥ አድርጉት። ሌሎች energy drink ኦችን ራቋቸው፣ ምክንያቱም በውስጣቸው ከፍተኛ የስኳር መጠን ስላላቸውና ተጨማሪ ካሎሪ ስላላቸው ለጤናችሁ መጥፎ ናቸው። ውሃችሁ ላይ የሆነ ጣዕም እንዲኖረው ሎሚ ጭመቁበት ወይንም ብርቱካን። አራተኛ፣ ጭንቀትን በጤናማ ሁኔታ ተቆጣጠሩት። ጭንቀት የተለመደ የዕለት ተዕለት የህይወታችን ክፍል የሆነ ነገር ነው። አጭር ከሆነ ችግር የለውም፣ ግን ዘላቂ የማይቆም ከሆነ አእምሯችሁን፣ ሰውነት አካላችሁን ይጎዳል፣ እንዲሁም ስሜታችሁን። ቀጣይነት ያለው ከፍተኛ ጭንቀት ከነዚህ ጋር ተያያዥነት እንዳለውና ለእነዚህ የመጋለጥ እድል እንደሚጨምር ጥናቶች አሳይተዋል። አንደኛ፣ ከፍተኛ የደም ግፊት፣ ሁለተኛ፣ የልብ ህመምና ስትሮክ፣ ሶስተኛ፣ ድባቴ፣ አራተኛ፣ የደከመ የ immune system። ይሁንና ጭንቀትን ሙሉ በሙሉ ማስወገድ አንችልም። እንዴት እንደምትፈቱት ግን መምረጥ ትችላላችሁ። ሰውነታችሁ የጭንቀት ምላሽ እንዳለው ሁሉ የመፍታታት relaxation ም ምላሽ አለው። ይሄም በዝቅተኛ የደም ግፊት፣ ዝግ ያለ አተነፋፈስ፣ ባነሰ የልብ ምት ይገለጻል። የ relaxation ን የመፍታታትን ምላሽ የሚያመጡ የድርጊት አይነቶች መካከል እነዚህ ዋነኞቹ ናቸው። አንደኛ፣ የአተነፋፈስ ስፖርት። Diaphragmatic አተነፋፈስ የሚባለው ቴክኒክ የጭንቀትን ሆርሞኖች ዝቅ እንደሚያደርግ፣ የደም ግፊትን እንደሚቀንስ እናም የሌሎች የሰውነት ሂደቶችን እንደሚያሳልጥ በግልጽ ተረጋግጧል። ሁለተኛ፣ ሂደታዊ የጡንቻ መፍታታት። ይሄ ቴክኒክ እያንዳንዱን የሰውነታችሁን ክፍል ጡንቻችሁን ያዝ ጨመቅ ጠንከር አድርጋችሁ ከዛን ለቀቅ ፈታ የምታደርጉበት መንገድ ነው። ሶስተኛ፣ የሰውነት እንቅስቃሴ። የሰውነት እንቅስቃሴ endorphin ን አእምሯችሁ ውስጥ ይለቃል። ይሄ endorphin የሚባል ሆርሞን ጥሩ ስሜት እንዲሰማችሁ የሚያደርግ ሆርሞን ነው። እነዚህ ኬሚካሎች ህመምን ማዳን ይችላሉ። በተጨማሪም ጭንቀትን መቀነስና mood ምርጥ ማድረግ። አራተኛ፣ ፈጠራ። በጥናት መሰረት እንደ ስዕል፣ ጽሁፍ፣ color መቀባት አይነት የፈጠራ art ስራዎች mood ኣችሁን ከፍ ማድረግ፣ ጭንቀትንና ፍርሃትን የማቅለል አቅም አላቸው። አምስተኛ፣ processed ያልሆኑ የተሟሉ ምግቦችን ተመገቡ። በጣም ያልተቀየሩ፣ በተፈጥሯቸው እንደነበሩ የነበሩ ምግቦችን ተመገቡ። ብዙ ተጨማሪ ኬሚካል የሌለባቸውን ወይንም አሁን አብዛኞች እሽግ ቺፕስ እና ብስኩቶች ላይ ያሉ አይነት ለጥሩ ጣዕምና ለብዙ ጊዜ እንዲቆዩ ሲሉ የሚያስገቧቸውን artificial ግብአቶች የሌሏቸውን ምግቦች ተመገቡ። በአጠቃላይ ከነዚህ የራቁ የተፈጥሮ ምግቦች ለእናንተ ጤነኛ ናቸው። ሰውነታችሁን በብዙ ቫይታሚን፣ ሚኔራሎችና አስፈላጊ ንጥረ ነገሮች ይመግቡታል። ከ processed ከሆኑት ምግቦች ይልቅ የበለጠ ኃይል ይሰጧችኋል። እነዛ processed የሆኑት እሽግ ምግቦች ከሚያመጡት በሽታዎች ይጠብቋችኋል። Processed የሆኑ ማለትም ከተፈጥሮ ነገራቸው በተጨማሪ ብዙ ነገር የሚጨመርባቸው ምግቦች አብዛኛውን ጊዜ ጤናማ አይደሉም። ምክንያቱም በእነዚህ ግብአቶች ከፍተኛ ናቸው። ተጨማሪ ስኳር፣ artificial ማጣፈጫ፣ ጨው፣ ሶዲየም፣ artificial color፣ ማቆያ፣ trans fats። ተፈጥሯዊና processed ምግብ። የተፈጥሯዊ ጤናማ ምግብ ምሳሌዎች፦ አንደኛ ፍራፍሬና አትክልት፣ ሁለተኛ እንቁላል፣ ሶስተኛ አሳ፣ አራተኛ ስጋ፣ አምስተኛ olive oil፣ ስድስተኛ ንጹህ እርጎና የመሳሰሉት። Processed የሆኑ ምግቦች ምሳሌዎች፦ አንደኛ ቺፕስ፣ wafer፣ ሁለተኛ የሚሸጡ ኬክ፣ cookies፣ pie፣ ሶስተኛ እንደ hot dogs፣ sausage አይነት processed የሆኑ ስጋዎች፣ አራተኛ በስኳር የጣፈጡ መጠጦች፣ አምስተኛ ነጭ ዳቦ፣ ነጭ ሩዝ አይነት ናቸው። ብዙ እነዚህን processed የሆኑ ምግቦችን መመገብና በዚህ ተፈጥሯዊ የሆኑትን አለመመገብ ለጤናችሁ በጣም ጎጂ ነው። ምክንያቱም ሰውነታችሁ የሚያስፈልገውን ንጥረ ነገሮች እያገኘ አይደለም። ከዚህ ይልቅ ከፍተኛ መጠን ስኳር፣ ጨው፣ ጤናማ ያልሆነ fats ወይንም ሌላ ዋጋ የሌላቸውን ግብአቶች ነው የምትመገቡት። Scientific በሆነ research መሰረት መጥፎ አመጋገብ ለእነዚህ ይጋልጣል፦ ክብደት መጨመር፣ የልብ ህመምና ስትሮክ፣ ለተወሰኑ አይነት ካንሰሮች። እነዚህን ተግብራችሁ ሙሉ ጤነኛ፣ ደስተኛ እንደምትሆኑ ተስፋ አለኝ። እንዲህ አይነት ጠቃሚ ቪዲዮዎች እንዲደርሷችሁ subscribe አድርጉ። ከዛንም ዩቲዩብ አዲስ ቪዲዮ መለቀቁን እንዲያስታውቃችሁ የ notification ምልክቱን all አድርጉ። ስለተመለከታችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ እስከዛው ቻው።